ቦታ ላይ መቀመጥ ማለት በክርስቶስ ቦታ ስትቀመጥ ሰማይ ይታዘዝልሃል፣ ምድር ይታዘዝልሃል። አንተ ጋሻዬ ነህ፣ አንተ አለቴ ነህ፣ አንተ ብርሃኔ ነህ፣ አንተ ታማኝ ነህ። አንተ እንዳይቋቋም ይህን ስልጣን ሰጥቻለሁ ያለው እግዚአብሔር ለሐዋርያቶቹ ነው። ጌታ ሆይ፣ በሕይወቴ በክርስትና ኑሮዬ ተራን ሕይወት እንዳልኖር፣ ጌታ ሆይ፣ ደካማ ነኝ፣ ይህ ቁልፍ ለእኔም የትኛውም አካል ቢሆን ክርስቶስ ለቤተ ክርስቲያን ለሐዋርያቶች የሰጠውን ስልጣን መቋቋም ፍጹም አይችልም። እነዚህ ደጆች ክርስቶስንና ቤተ ክርስቲያንን መቋቋም ፍጹም አይችሉም። የምድር ያንተን በረከት ይከፍታል። አንተን release ያደርጋል፣ ከበረከት ጋር ያገናኛል፣ ከኃይል ጋር ያገናኛል። እግዚአብሔር በምድር ላይ ከሰጠ resource ጋር፣ ርስት ጋር ያገናኛል። ይሄ ቁልፍ፣ አሜን አሜን። የሚያስረውን ያስራል፣ የሚፈታውን ይፈታል። ኃጢአተኛ ሰው ከኃጢአቱ ልፈታው፣ ፈትቼ ከጌታ ቤት ላመጣው፣ ከጌታ መንግሥት ሰማይ ሕይወት ጋር ላገናኘው የእግዚአብሔር ቅባት ስልጣን በእኔ ውስጥ አለ። ያንተ እግር የተቀባ እግር ነው። አንተ የተቀባህ ሰው ነህ። ለኢትዮጵያ ምድር መፍትሄ ልትሆን፣ በገባበት ቦታ መፍትሄ ልትሆን፣ በምድሪቷ ያለው ጨለማ ልታፈርስ አንተ የተቀባ ነህ። አንቺ የተቀባ የእግዚአብሔር ሰራዊት ነህ። ክርስቲያን ስትሆኑ ስልጣን እንዳላችሁ በምድር ላይ ማወቅ አለባችሁ። አየህ፣ ኢትዮጵያ ስትባረክ ትባረካለህ። ያለበት ከተማ ማታ ስትባረክ ትባረካለህ። ኢትዮጵያ ሰላም ስትሆን አንተ ሰላም ትሆናለህ። ሰፈር ሰላም ይሆናል። ብሔር ብሔረሰቦች ሰላም ይሆናል። አንተ ካልጸለይክ ሰላም የለም። አንተ ካልጮህክ ሰማይ የለም። አንተ የአጋንንት ስራ ካላፈረስክ ሰማይ የለም። የሞትን ኃይል ካላፈረስክ ሰማይ የለም። ዓይን እያየ ትውልድ ይሞታል። ሁሉና የማሰር ራብን የመምታት ስልጣን ተሰጥቶሃል። ለብቻ ስትጸልይ ጌታ ይሰማሃል። ለብቻ ስትጸልይ ሰማይ ይከፈትልሃል። ስልጣንን አውቀህ ከጸለይክ የጻድቅ ጸሎት በስራ ኃይል ታደርጋለች። የዓመታዊ ቃላችን እግዚአብሔር በሰጠን በሐዋርያው የራእይ መጽሐፍ 22 ከቁጥር 1 እስከ 5 ያለው ክፍልና ማቴዎስ ወንጌል፣ ዛሬ የምሰብከው ማቴዎስ ወንጌል 16 ከቁጥር 18 እስከ 19 ያለ ነው። ጌታ ከረዳኝ ሁለቱንም መልእክት አጠር አድርጌ ሰብካለሁ። በዘመናችሁ እጅግ ከባድ መልእክት ነው። እንደዚህ ያለ ስብከት ሰምታችሁ ላይሆን ይችላል። በዓለም ዙሪያ ያላችሁ ሁሉ ልዩ መገለጥ ያለው ትምህርት ስለሆነ ትምህርቱን በትክክል የሚቀበል ሰው የዓመቱን የእግዚአብሔር የሰጠንን መልእክት ይዞ ይሄዳል ማለት ነው። አሜን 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 አሜን። ዛሬ ይዛችሁት የምትሄዱት ቁልፍ አለ። ስለዚህ ስለ ቁልፍ ነው እግዚአብሔር የሰጠን። ክብር ለጌታ ለኢየሱስ ይሁን። በእልልታና በጩኸት በእልልታ በሃሌሉያ እነሱ ይሄን ይከፍታሉ። ክብር ለጌታ ለኢየሱስ ይሁን። ክብር ለጌታ ለኢየሱስ ይሁን። ክብር ለጌታ ለኢየሱስ ይሁን። ኢየሱስ ክርስቶስ ይባርካችሁ። ኢየሱስ ክርስቶስ ይባርካችሁ። ስለዚህ የዓመቱ መልእክት አንድ ላይ ሆነን በጌታ ፊት ላይ እናነባለን። ቃል በመንፈስ ቅዱስ ዓለም አቀፍ ቤተ ክርስቲያን ለዓመቱ ለኢትዮጵያ፣ በዓለም ዙሪያ ላሉ ኢትዮጵያን ኤርትራን ሁሉ በአካል የሚገለጽ፣ ከቅርብ ጊዜ በኋላ እያንዳንዱ ሰው በተለያየ መልክ ቁልፍን ኃይልን ተቀብሎ በዓይኔ የማይበት፣ ጌታ ኢየሱስ በቃሉ የተናገረ ኢትዮጵያ ብዙ ቁልፏ የሚለቀቅበት፣ አማኞች ብዙ ቁልፋቸው የሚለቀቁበት፣ ሐዋርያቶች የሰማይ ቁልፍ የሚቀበሉበት፣ ቁልፍ የሚቀበሉበት ዓመት ነው የሚሆነው። ከዚህ በኋላ የሰዎች አገልግሎት ሁሉ ይለወጣል። የንግድ ስራቸው ይለወጣል። ሀብታቸው ይለወጣል። ቅባታቸው ይለወጣል። ክብር ለጌታ ይሁን። ስለ 14 በለው በኢትዮጵያ አቆጣጠር እግዚአብሔር የዓመቱን ቃል እንዲህ ሲል ሰጥቶናል። የኃይልና የበረከት ምንጭ ቁልፍ የመረከብ ዓመቴ ይሆናል። በል ሰዎች እግዚአብሔር ጆሮአችሁን ዛሬ ይክፈት። አሜን አሜን። እግዚአብሔር መንፈሳዊ ልባችሁን ዛሬ ይክፈት። ጌታ መንፈስ ቅዱስ ሆይ የሰውን መንፈስና ልብ ሁሉ፣ ነፍስ፣ ስጋ ሁሉ እንድትቆጣጠር በጌታ በኢየሱስ ስም ጸልያለሁ። መንፈስ ቅዱስ ቁጥጥር በዚህ ላይ ይሆን። እኔም ከሰጠኸኝ ሀሳብ ውጭ ሌላ ከስጋ እንዳልጨምር የጌታዬ መንፈስ እንድትቆጣጠረኝ ጸለይኩ። ክብር ለጌታ ይሁን። ራእይ መጽሐፍ 22 ከቁጥር 1 እስከ 5 ያለውን እዚህ ላይ ያለውን አንብብ። እስከ 3 ይላል፣ እስከ 5 ያለውን አንብብ።
በአደባባዩም መካከል ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቀውን የሕይወትን ውሃ ወንዝ አሳየኝ።
የሕይወትን ውሃ ወንዝ አሳየኝ።
በወንዙም ወዲያና ወዲህ በየወሩ እያፈራ 12 ፍሬ የሚሰጥ የሕይወት ዛፍ ነበር።
12 ፍሬ የሚሰጥ የሕይወት ዛፍ ነበር።
የዛፉም ቅጠሎች ለሕዝቦች መፈወሻ ነበሩ።
የዛፉም ቅጠሎች ለሕዝቦች መፈወሻ ነበር።
ከእንግዲህ ወዲያ መርገም ከቶ አይሆንም።
ስማ፣ ይህን ቃል በደንብ አድምጡ። ሐዋርያ ቃል ነው የሚያውጀው፣ የኢየሱስን ቃል ነው የሚያውጀው። ከዚህ በኋላ በአንተና በሕይወትህ፣ በዘመንህና በቤትህ፣ በመንደርህና በአገርህ ላይ መርገምት አይሆንም።
አሜን። እግዚአብሔርም እና የበጉ ዙፋን በእርሷ ውስጥ ይሆናል።
ቃሉን ብቻ በደንብ አድምጡ። የእግዚአብሔር መንፈስ ቃል የሚናገረው በበጉ ዙፋን ይሆናል።
ባሪያዎቹም ያመልኩታል፣
ባሪያዎቹም ያመልኩታል፣
ፊቱንም ያያሉ፣
ፊቱንም ያያሉ፣
ስሙም በግንባሮቻቸው ይሆናል።
ስሙም በግንባሮቻችሁ ላይ ይጻፋል።
አሜን። ከእንግዲህ ወዲህ ሌሊት አይሆንም።
ይኸውልህ፣ ከእንግዲህ ወዲህ ሌሊት አይሆንም። የመጨረሻ ዘመን እንደደረሰ ነው ማስተምራችሁ። ኢየሱስ ክርስቶስ ሲመጣ ይህ ትንቢት ሙሉ በሙሉ ይፈጸማል። አሁን የመጨረሻው ዘመን ስለሆነ ይህ ፍጽም እየተፈጸመባችሁ ነው ይህ ትንቢት የሚሄደው። ክብር ለጌታ ይሁን።
አሜን። በእርሱ ላይ ያበራላቸዋልና።
ጌታ አምላክ እግዚአብሔር እሱ ክርስቶስ ከዚህ በኋላ እስከ ዘላለም ብርሃናችሁ ይሆናል። የፀሐይ ብርሃን አያስፈልጋቸውም ይላል የሰራዊቱ አምላክ እግዚአብሔር።
የመብራት ብርሃንና የፀሐይ ብርሃን አያስፈልጋቸውም።
ከዚህ በኋላ የክርስቶስ ብርሃን በእናንተ ላይ በርቷልና ይህ ብርሃን ይሄ የምታዩት ብርሃን ሳይሆን ሰማያዊ መንፈሳዊ ብርሃን በእናንተ ላይ ስለበራ በመጨረሻውም ሰዓት ክርስቶስ ሰማይና ምድር መጥቶ ሲጠቀልል ብርሃን አያስፈልጋቸውም። ብርሃን ክርስቶስ ብቻ ይሆናል። ክብር ለጌታ ይሁን። ለዘላለም እስከ ዘላለም በእግዚአብሔር መንግሥት ላይ ትነግሳላችሁ። ኢየሱስ ክርስቶስ የሰማያዋን መንግሥት ሰጥቷችኋል። እናንተ ከዚህ በኋላ የሰማይ መንግሥት ወራሾች ናችሁ። ሌላ የምትጠብቁት ነገር የለም። እድል ፈንታችሁ ለዘላለም በእግዚአብሔር መንግሥት ከክርስቶስ ጋር መኖር ብቻ ነው የሚሆነው። እዛ የዘላለም ሕይወት ውሃ ምንጭ የማያቋርጥ ይፈሳል። ክብር ለጌታ ይሁን። ይህ የዘላለም ሕይወት ውሃ ምንጭ በደንብ አስተውሉ፣ መንፈስ ቅዱስ ነው። ኤፌሶን 1 ላይ እንደተማራችሁት ከላይ የሚመጣ ዝናብ አለ። ይህ ዝናብ ክርስቶስ እስከሚመጣ ድረስ አይቆምም። አሜን ነው። ዛሬም ይዘንባል፣ ነገም ይዘንባል፣ ተነገ ወዲያም ይዘንባል። ክብር ለጌታ ይሁን። አሜን አሜን። 3 ላይ ጀምሮ ስታነበው 24 ሰዓት ሳያቋርጥ በሰባቱ መቅረዝ ላይ ሳያቋርጥ ምን ያደርጋል? ዘይቱ ይፈሳል። 24 ሰዓትም ደግሞ ሳያቋርጥ ምን ያደርጋል ይላል? ማብራቱ ይበራል። ሰባቱ ከዋክብት መብራቶች ይበራሉ ይላል። አያቋርጥም ይላል። ዘይቱ ከአንዱ ግንድ ወደ አንዱ ግንድ፣ ከአንዱ ግንድ ወደ አንዱ ግንድ እየዘራ ዘይቱ እየፈሰሰ ማብራቱን ያበራል። ማብራቱም 24 ሰዓት አያቋርጥም ይላል። ያንተ ማብራት ይሄ ነው። አሜን አሜን። ይህ ማለት የመንፈስ ቅዱስ ቅባት ማለት ነው። 24 ሰዓት ምን ይሆናል ይላል? በሰባቱም መቅረዝ ላይ ዘይቱ ይፈሳል። ከአንዱ መቅረዝ ወደ አንዱ መቅረዝ እንደ ማሽን ዝም ብሎ ይፈሳል። 24 ሰዓት ደግሞ ምን ያደርጋል? ማብራቱ አይቆምም። ይህ ማብራት ያንተ ላይ ያለ የመንፈስ ቅዱስ ቅባት ነው። በደከምክ ሰዓት ይሰራል፣ በተኛ ሰዓት ይሰራል፣ ባገለገል ሰዓት ይሰራል፣ ባጠና ሰዓት ይሰራል፣ በበላ ሰዓት ይሰራል፣ በምትነጋገርበት ሰዓት ይሰራል። ለምን? ንግግሮቻችሁ በጥበብ የተቀመመ የእግዚአብሔር ቃል ካፋችሁ ይውጣ አይልም ያዕቆብ? ይላል። ቅባቱ ይሰራል። ለምን? ከአንተ አፍ የሚወጣው የጥበብ ቃል መሆን አለበት። ሌላውን ሰው የሚያንጽ፣ ሌላውን ሰው የሚያበረታ የስንፍና ቃል አይደለም። አንዱ ሐዘን መሮበት አብቅቶ ከሆነ አንተ በጥበብ ቃል ታጽናነዋል። እመን ብቻ፣ እግዚአብሔር ከአንተ ጋር ይሁን ብቻ ስትለው ያ ሰውዬ ከዛ ሞት ይነቃል። ክብር ለጌታ። የሐዋርያት ቁልፍ ወይም ለደቀ መዛሙርቶቹ ክርስቶስ የሰጠው ሰማያዊ ቁልፍ ምን ማለት እንደሆነ፣ የዚህ ቁልፍ ስልጣን ምን ማለት እንደሆነ፣ ምን አይነት ቁልፍ እንደተሰጠ ለወንጌል፣ ስልጣኑ ልኩ ምን አይነት እንደሆነ፣ የስልጣኑ ደረጃ እስኬት እንደሆነ፣ በምድርና በሰማይ ላይ ምን መክፈት እንደሚችልና ምን መዝጋት እንደሚችል አብረን እንማራለን። ክብር ለጌታ። አሜን አሜን። የዛሬ ቁጥር 16፣ ምዕራፍ 16 ከቁጥር 18 እስከ 19። ጌታም እንዲህ አለው ለጴጥሮስ፣ የዮናስ ልጅ ሲሞን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህም፣ አንተ ብፁዕ ነህ አለው። ለምን ሰዎች ሁሉ እኔን ምን ይሉኛል ሲል ሲሞን ምን አለው? አንተ ያው የእግዚአብሔር ልጅ ነህ ካለ በኋላ የዚህ ምስጢር የመገለጡ የሰማይ መገለጥ ቃል ሲሞን ገብቶ ስለተናገረ እግዚአብሔር በሲሞን ላይ ያየውን ስልጣን ቃል ተናገረ። አሜን አሜን። ኢየሱስ ክርስቶስ የእግዚአብሔር መገለጥ ስለሆነ እሱ አንተ ሊያስተምርህ ሊያሳውቅህ የወደደውን ነገር ቀድመህ በመንፈስ ከተረዳ እሱ ሌላ dimension ነው የሚያሳይ፣ ሌላ እይታ ያሳይሃል። ስለዚህ መፍጠን አለብህ በመንፈስ ዓለም። ጌታን ኢየሱስ ክርስቶስ እንኳን እግር ስር ቃል ሲያስተምርህ ለቃሉ ሰፊ ጊዜ ሰጥተህ እሱ ሊገልጥልህ ያለውን ቀድመህ ከተረዳ ቀድሞ ሌላ ያሳይሃል ማለት ነው። አሜን አሜን። መጽሐፍ ቅዱስ ስታጠኑ እንዲህ ነው ማጥናት ያለባችሁ። ኢየሱስ እያስተማራችሁ ስትረዱት ኢየሱስን ቀድማችሁ ለመረዳት ሞክሩ። ለምን? ኢየሱስ አንድ በር ከፍቷል። የከፈተው በር ምንድን ነው? ዮሐንስ ወንጌል 14 ቁጥር 12 ላይ እኔ ካረኩት በላይ እናንተ ገና ታደርጋላችሁ ስላለ ይሄ መጽሐፉ እየተጻፈ እያለ መንፈስ ቅዱስ እያስተማረ ቀድመህ ለመረዳት ቀድመህ መገለጥ ለመቀበል የተጠማ መሆን አለብህ። ቃሌ መንፈስና ሕይወትንም የሚሰጥ ስለሆነ ቃሉ ለአንተ ሁሌ ሕይወት እየሰጠ ደህንነት እየጨመረ እንዲሄድ ምንድን ነው ማድረግ ያለብህ? ፈጥነህ መገለጡን ከእግዚአብሔር መገለጥ መቻል አለባችሁ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው አለውና ቁጥር 18 እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያት መክፈቻዎችን እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈታ ሁሉ በሰማይ የተፈታ ይሆናል። አሜን አሜን። 18 የመጀመሪያ ክፍል ነው። ቁጥር 19 ሁለተኛ ክፍል አድርጌ ነው ማስተምረው። ክብር ለጌታ ይሁን። በደንብ አገኛችሁ። ሁለቱ ሁለት የተለያየ የመገለጥ ሐሳብ ያላቸው ክፍል ነው። የመጀመሪያው እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም የሚል ነው። ሁለተኛ በዚህ በጴጥሮስ በአንተ ላይ ቤተ ክርስቲያኔን ምን አደርጋለሁ? እሰራለሁ የሚል ነው። ይሄ ነው አንዱ ትልቁ ነገር። አለት ማለት ምን ማለት ነው? ሁለተኛው ክፍል ደግሞ የሰማይ መክፈቻን ቁልፍ ሰጥቻለሁ፣ አንተ የምትከፍተውን አንተ እከፍታለሁ፣ አንተ የምትዘጋውን እዘጋለሁ የሚለው። ክብር ለጌታ ይሁን። አሜን። ጴጥሮስም አንተ አለት ነህ፣ በዚችም የመሰረት ድንጋይ ላይ ቤተ ክርስቲያኔን እሰራለሁ አለው። ቁጥር 18 በግሪክ ቋንቋ ጴጥሮስ የሚለው ስም አለት ማለት ነው። በግሪክ ቋንቋ ነው። በግሪክ ቋንቋ ጴጥሮስ ማለት አለት ማለት ነው። ለምን አለት ጌታ እንዳለው እናያለን። ክርስቶስ ስለ አለትና ስለ አሸዋ ሲናገር በአለት ላይ የተሰራ ቤት ይላል ለዘላለም ይኖራል፣ አይናወጥም፣ ንፋስም በመጣ ጊዜ አይጥለውም ይላል። በአሸዋ ላይ ግን የተሰራ ቤት ንፋስ በመጣ ጴጥሮስን ሳየው የእሱን የራሱን አለት የሆነውን የክርስቶስን ስምና የክርስቶስን ቦታ ላይ ኢየሱስ ክርስቶስ ለጴጥሮስ ሰጠው። ክብር ለጌታ ይሁን። አሜን አሜን። ዮሐንስ ወንጌል 15 ቁጥር 8 ላይ አይታችሁ ከሆነ በስሜ ብትጸልዩ ብትለምኑ እኔ የጠየቃችሁትን ሁሉ እሰጣለሁ ያለው ኢየሱስ ክርስቶስ ነው። ስለዚህ በክርስቶስ ስም መጸለይ ማለት በክርስቶስ ቦታ ላይ መቀመጥ ማለት ነው። በክርስቶስ ቦታ ስትቀመጥ ሰማይ ይታዘዝልሃል፣ ምድር ይታዘዝልሃል። የምድር ሀብት ይታዘዝልሃል፣ የሰማይ በረከት ይታዘዝልሃል። ክብር ለጌታ ይሁን።
ስለዚህ ክርስቶስ አማኞችን ያስቀመጠው፣ ደቀ መዛሙርቱን ያስቀመጠው በራሱ ቦታ ማለት ነው። ይህ ለዘላለም የተሰጠን የእግዚአብሔር ሕይወት ስንኖርበት በስሙ የምንጠይቀው ነገር ሁሉ ለልጅ ሁሉ ይሰጣል። ክብር ለጌታ ይሁን። አሜን አሜን። ልጅ ነኝና በሉ እስኪ ሁሉ አለኝ። ልጅ ነኝና ስልጣን አለኝ። ልጅ ነኝና ሞገስ አለኝ። በዚህ ላይ አለ ኢየሱስ ጴጥሮስን ሌሎችም ሐዋርያት የክርስቶስ መሰረት አለት እንደሚሆኑ መናገሩ ነበር። አየ፣ አለት ያለው ኢየሱስ ጴጥሮስን ብቻ አይደለም፣ ሐዋርያቶችን ጠራና ጴጥሮስ መሪ እንዲሆን አደረገውና አለት ያለው ሐዋርያቶችን ሁሉ ነው። የክርስቶስ በዛ ሰዓት ደቀ መዛሙርቴ ብሎ የጠራቸው ሁሉ አለት ነው። እኛ አሁን በክርስቶስ ኢየሱስ ድነናል። ከዳን በኋላ ክርስቶስ አለታችን ነው። ክብር ለጌታ ይሁን። አንተ ጋሻዬ ነህ፣ አንተ አለቴ ነህ፣ አንተ ብርሃኔ ነህ፣ አንተ ታማኝ ነህ፣ አንተ ረዳቴ ነህ እያልን እንጸልያለን አይደል? ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ለዚህ ማረጋገጫ ኤፌሶን 2 ቁጥር 19 20 ላይ ያለውን ስታዩ፣ ኤፌሶን መልእክት ላይ ስንገባ ኤፌሶን 2 ቁጥር 19 እና 20 ላይ ያለውን ተመልከቱ። እንዲህ ይላል፣ ወደ አብ መግባት አለንና እንግዲህ ከእንግዲህ ወዲህ ከቅዱሳን ጋር ባለጋሮችና የእግዚአብሔር ቤት ሰዎች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ነው። አየ፣ የማዕዘኑ አለት ማን ነው? ኢየሱስ ክርስቶስ ነው። እናንተ በምን ታንጻችኋል ነው የሚለው? በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ በሱ ታንጻችኋል ይላል። ክብር ለጌታ ይሁን። ሌላው ቅድም ያየነው ክፍል ላይ የገሃነም ደጆች አይችሏትም ይላል። ቁጥር 19 ላይ እኔም እልሃለሁ አንተ ጴጥሮስ ነህ እና በዚህችም አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም የሚል ነው። የገሃነም ደጅ ማለት ምን ማለት ነው? ሀዲስ ይለዋል በግሪክ። ምን ማለት ነው? የገሃነም ደጆች ወይም ሀዲስ ማለት ምን ማለት ነው? ኢሳይያስ 38 ቁጥር 10 ላይ ስናይ ንጉሥ ምን ብሎ ነበር በጸሎቱ ላይ? እግዚአብሔር በቃ ቁጥር 10 ላይ ዘመረ። እግዚአብሔር ትሞታለህ ሕዝቅያስን ሲለው ንጉሥ ሕዝቅያስ እግዚአብሔር ፊት ላይ ጸለየ ይላል። የጸለየው የዘመረው ዝማሬ ኢሳይያስ 38 ቁጥር 10 ላይ እንዲህ ብሎ ተቀምጧል። ቁጥሩን ላንብብላችሁ። ኢሳይያስ 38 ቁጥር 10 ላይ ታሞ ከደዌ በተፈወሰ ጊዜ የጻፈው ጽሑፍ ይህ ነው። ቁጥር 10፣ እኔ በሕይወት ዘመኔ መካከል ወደ ሲኦል በሮች እገባለሁ፣ የቀረው ዘመኔ ጎደለብኝ አልኩ። አያችሁ፣ ወዴት እገባለሁ አለ? በሕይወት ዘመኔ መካከል ወደ ሲኦል በሮች እገባለሁ፣ የቀረው ዘመኔ ሁሉ ጎደለብኝ። ደግሞ በሕያዋን ምድር እግዚአብሔርን አላይም፣ በዓለምም ከሚኖሩት ጋር ሰውን እንግዲህ አልመለከትም አልኩ ይላል። አየ፣ ወደ ሲኦል የሚሄድ ሰው ሰው ማየት አይችልም። ዓለምን ማየት አይችልም። እግዚአብሔርን ማየት አይችልም። ሲኦል ማለት ጨለማ ነው። ሰው ከምድር በሰማይ ከሰው ከፍጥረታት ተለይቶ ለዘላለም የሚሄድ ቦታ፣ ብርሃን የሌለበት ድብን ያለ ጨለማ፣ ገሃነም ደጆች ማለት ይሄ ማለት ነው። ሕዝቅያስ ትሞታለህ ሲለው ወደዛ ድቅድቅ ጨለማ ሞት የሚባል ነገር ፈርቶ፣ ምነው አምላክ ሆይ ጻድቅ አልነበርኩም ወይ? በአንተ ዘንድ መልካም ነገር የተገኘብኝ ሰው አልነበረም ወይ? ምነው ዕድሜዬን አሳጠርከው? ምን አለ? በሕይወት ዘመኔ መካከል ወደ ሲኦል በሮች እገባለሁ፣ የቀረው ዘመኔ ሁሉ ጎደለብኝ። ደግሞ በሕያዋን ምድር እግዚአብሔርን አላይም፣ በዓለምም ከሚኖሩት ጋር ሰውን እንግዲህ አልመለከትም አልኩ ይላል። አየ፣ ወደ ሲኦል የሚሄድ ሰው ሰው ማየት አይችልም። ዓለምን ማየት አይችልም። እግዚአብሔርን ማየት አይችልም። ሲኦል ማለት ጨለማ ነው። ሰው ከምድር በሰማይ ከሰው ከፍጥረታት ተለይቶ ለዘላለም የሚሄድ ቦታ፣ ብርሃን የሌለበት ድብን ያለ ጨለማ፣ ገሃነም ደጆች ማለት ይሄ ማለት ነው። ሕዝቅያስ ትሞታለህ ሲለው ወደዛ ድቅድቅ ጨለማ ሞት የሚባል ነገር ፈርቶ፣ ምን ነው አምላክ ሆይ፣ ጻድቅ አልነበርኩም ወይ? በአንተ ዘንድ መልካም ነገር የተገኘብኝ ሰው አልነበረም ወይ? ምን ነው ዕድሜን አሳጠርከው? ምን አለ ትንሽ እንድኖር እባክህ ብትፈቅድልኝ ብሎ ሕዝቅያስ ግድግዳ ለግድግዳ ይዞ እግዚአብሔር ፊት በታላቅ ለቅሶ አለቀሰ። ወደ ሲኦል መሄድ፣ ወደ ገሃነም መሄድ እጅግ እንዴት ከባድ እንደሆነ ሕዝቅያስ ጮኸ። እግዚአብሔርም ነቢይ ላከና 15 ዕድሜ እንደጨመረለት መጽሐፍ ቅዱስ ኢሳይያስ መጽሐፍ፣ በቃ ከዚህ በኋላ ሰውም አላይም፣ አምላኬንም ፊት አላይም፣ ዓለምንም አላይም፣ በቃ ወደ መጨረሻው መሄዴ ነው ብሎ ይህን ዝማሬ ነው ጽሑፍ ለእግዚአብሔር አነበበ። ክብር ለጌታ። እግዚአብሔርም ራራለትና ዕድሜ ጨመረ። አየ፣ ይሄንን ነው ያንን መክፈቻ ቁልፍ ሰጥቻለሁ ነው የሚለው እግዚአብሔር። ሰማይንም ትዘጋ የገሃነም ደጆችንም ትዘጋ ዘንድ ሞት እንዳይቋቋም ይህን ስልጣን ሰጥቻለሁ ያለው እግዚአብሔር ለሐዋርያቶቹ ነው። ያስነሳሉ። አሜን አሜን። ትንሣኤ ኃይል በእነሱ ይሰራል። በሽታና ደዌን ይፈውሳሉ። ክብር ለጌታ ለኢየሱስ ይሁን። 8 ላይ ያለውን አረጋገጠለት። ምንም አይነት ነገር ቢኖር ቁልፍ ሰጥቻለሁ። በዚህ በሰጠው ቁልፍ የገሃነም ደጆች ለዘላለም ትዘጋለህ፣ ትከፍታለህ። ከዚህ በኋላ ስልጣን ሰጥቻችኋለሁ። እናንተ በምታገለግሉበት ቤተ ክርስቲያን ላይ የሞት ኃይል ስልጣን የለውም፣ የሞት መንፈስ ጉልበት የለውም ብሎ ስልጣን ለቤተ ክርስቲያን ለሐዋርያቶች ኢየሱስ ሰጠ። አሜን አሜን። ይህን ጌታ ነው የምታመልከው። እልልታ ለእግዚአብሔር አምጣ። ይህን ጌታ ነው የምታመልከው። የሞት በሽታ ላያገኘ፣ የሞት መከራ ላያገኘ፣ ውድቀት ላያገኘ እግዚአብሔር በቤተ ክርስቲያን ለሐዋርያቶቹ ለአገልጋዮቹ ይህን የመሰለ ቁልፍ ሰጥቷል። ክብር ለጌታ ይሁን። አንተ መጠማት ያለህ፣ ጌታ ሆይ ይሄ ቁልፍም ወደ እኔ ይምጣ። ጌታ ሆይ በሕይወቴ በክርስትና ኑሮዬ ተራን ሕይወት እንዳልኖር ጌታ ሆይ ደካማ ነኝ፣ ይህ ቁልፍ ለእኔም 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 ብለህ ጌታን ጠይቀው። ሌላው ቀርቶ ፍጥረታዊ ሰው ወይም የተንኮል ሰዎች የሚባሉ አሉ። ቤተ ክርስቲያንን ለመዝጋት የሚጠጣጠሩ፣ ለቤተ ክርስቲያን ለሐዋርያቶች የሰለን የሚሉ ሰዎች ሊሆኑ ይችላሉ። እነዚህ እንኳን የክርስቶስን ቤተ ክርስቲያን ሊያዘጉ ስልጣን የላቸው። በደሙ ያቆማትን ለሐዋርያቶቹ የሰጠውን ስልጣን የትኛውም አካል ፍጥረታዊ ሰው ናቸዋል ሊቋቋመው አይችልም ነው የማያቸው ነገር በምድር ስላለ። የገሃነም ደጆች ልክ እንደ ምሽግ ደጆች ናቸው። በውስጣቸው የሙታን መናፍስትና ኃይልን አምቀው ይዘዋል። ስለዚህ እነሱ እንዳይታደግ የክርስቶስን ይዘው ለማስቀረት ይሞክራሉ። ማንን? የኢየሱስ ቅባት ቤተ ክርስቲያን ላይ እንዳይገለጥ፣ ኢየሱስ እጁ በቤተ ክርስቲያን ላይ እንዳይዘረጋ ይታገላሉ፣ ግን አልቻሉም። በሞት ላይ አለው። ስለዚህ ምርኮኞችን ሁሉ ነፃ ያወጣል። ኢሳይያስ 61 ቁጥር 1 ላይ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ የታሰሩትንም ነፃ አወጣ ዘንድ ጌታ መንፈስ ቀብቶኛል ያለው ቃል የታሰሩትን ከእስር ቤት ነፃ ማውጣት። እስር ማለት የገሃነም እስር ቤት፣ ሰዎች በጨለማ፣ በአጋንንት፣ በጥንቆላ፣ በድግምት፣ በዘር መርገምት የታሰሩትን ሰዎች ጌታ የኢየሱስ ስም፣ የኢየሱስ መንፈስ፣ የኢየሱስ ቅባት ምን ያደርጋቸዋል? ነፃ ያወጣቸዋል። 16 ቁጥር 19 ላይ ያለው ጌታ ምን አለ? 19 ላይ፣ ማቴዎስ ወንጌል 19 ላይ ጌታ እንዲህ ያለውን ቃል ነው አሁን የምናየው። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም የሚል ነው። እዚህ ላይ የሚያስደንቀው ነገር ታዲያ ለጴጥሮስ የሰጠው ቁልፍ ምን አይነት ስራ ነው ያለው? የሐዋርያት የሰጠው፣ ለሐዋርያት የሰጠው ቁልፍ ስልጣኑ ምንድን ነው? ስራው ምንድን ነው? በሁለተኛው ክፍል ላይ የማቴዎስ ገለጻ ክርስቶስ ለደቀ መዛሙርቱ ወይም ለሐዋርያቶቹ፣ አሁን ላሉትም ሐዋርያት፣ እውነተኛ የክርስቶስ ሐዋርያትና እውነተኛ የክርስቶስ አገልጋዮች ላይ እግዚአብሔር ይሄን የስልጣን ቁልፍን አድርጓል። አንተ የመንግስት ሰማይ መክፈቻዎች ቁልፍ እሰጥሃለሁ። አየህ፣ እዚህ ላይ ቁልፍ አይደለም የሚለው። ቁልፉ ማን ነው? አለት የሆነው ክርስቶስ ነው። አለት የሆነው ክርስቶስ ቁልፍ ለሐዋርያት ሰጥቷል። ምን እንዲያደርጉ? የሰማይ የመንግስት ሰማያት ምን ማድረግ መክፈቻዎች ነው። ማላዲ ያለው ባካል ሄይ አንድ ቁልፍ አይደለም፣ መክፈቻዎች። ቁልፍ ብዙ ነገር ይከፍታል ማለት ነው። አሜን አሜን። የምድር የአንተን በረከት ይከፍታል። አንተን release ያደርጋል፣ ከበረከት ጋር ያገናኛል፣ ከኃይል ጋር ያገናኛል። እግዚአብሔር በምድር ላይ ከሰጠ resource ጋር ርስት ጋር ያገናኛል። ይሄ ቁልፍ አሜን አሜን። የሚያስረውን ያስራል፣ የሚፈታውን ይፈታል። ይኸውላችሁ ክርስቶስ ለሐዋርያቶቹ ወይም ለእውነተኛ ደቀ መዛሙርቱ የሰጠው ቁልፍ ስልጣኑ ይህን ይመስላል። መምራት፣ የማደራጀት፣ የመትከል ሙሉ ስልጣን ኃላፊነት የሰጣቸው ቁልፍ ነው የሚሆን። አሜን አሜን። ይሄዳሉ፣ ያጠናሉ፣ የእግዚአብሔር መንፈስን ምሪት ይከተላሉ፣ church ይተክላሉ፣ ያደራጃሉ፣ ያስተምራሉ፣ ያስታጥቃሉ፣ ያቆማሉ። ክብር ለጌታ ይሁን። በዚህ የማንንም ፍቃድ አይጠይቁም። የአብያተ ቤተክርስቲያን ፍቃድ አይጠይቁም። የመንግስት ፍቃድ አይጠይቁም። ፍቃድ ከሰማይ already ተሰጥቷቸዋል። አሜን አሜን አሜን። Hey ስልጣን ከሰማይ ተሰጥቶኛል በል። ልጅ ነኝ በል። ኦ ወንጌሉን በስልጣን እናገር ዘንድ በል። ሕመምና ደዌ ይፈውስ ዘንድ፣ ከአጋንንት እስራት ነፃ አውጣ ዘንድ የልጅነት ስልጣን ተሰጥቶኛል። እጃቸው ደዌና በሽተኛ ላይ ይጭናሉ። ደዌው ይፈወሳል። ልዩ ልዩ በአዲስ ቋንቋ ይናገራል። እነዚህ ሶስት የመንፈስ ቅዱስ ስጦታ ናቸው። ደዌ መፈወስ የፈውስ ስጦታ፣ አጋንንት ማስወጣት መናፍስትን የመለየት ስጦታ፣ በልዩ ልዩ ቋንቋ መናገር የልሳን ቋንቋ። ሁለት ነገር ያስፈልጋል ለፈውስ፦ መራራት ለታመመው ሰው፣ አብሮ ከህመሙ ጋር ማልቀስ፣ ለዛ ሰው በጌታ ፊት ላይ በትህትና መውደቅ ፈውስ ያልፋል። አጋንንት ላይ ድፍረት እና እምነት፣ የኢየሱስ ስም መጥራት አለቀ። ትላልቅ ኃይል የታጠቁ ሰዎችን የሚፈልገው አንተም የክርስቶስ ኃይል ታጥቃል። ትንሣኤ ኃይል ውስጥ አለ፣ ቅባት ውስጥ አለ። ማሰራት ያንተ ያንቺ ድርሻ ነው። ክብር ለጌታ ለኢየሱስ ይሁን። ለሐዋርያቶቹ ሰጣቸው። ኢየሱስ ይህን የተናገረው ለሐዋርያት በሙሉ እንጂ ለጴጥሮስ ብቻ አይደለም። ለሐዋርያት በሙሉ የተናገረበትን ክፍል ማቴዎስ 18:18 ላይ ተመልከት። እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል። ደግሞ እላችኋለሁ ከእናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ላይ ሁሉ በሚስማሙ በሰማይ ካለው ከአባቴ ዘንድ ይደረግላቸዋል። ሁለትም ሶስትም በስሜ በሚሰበሰቡ በዛ በመካከላቸው ይሆናል። ለደቀ መዛሙርት እናንተ በዓለም ዙሪያ በክርስቶስ ኢየሱስ ለዳናችሁ፣ ጸጋ ለተቀበላችሁ፣ መንፈስ ቅዱስ ቅባት ለተቀበለ ሁሉ የሚሆን ስልጣን ነው። ክብር ለጌታ። አሜን። ቁልፉ የሚሰራው ስልጣን ለሐዋርያቶቹ የመንግሥተ ሰማያት መክፈቻዎችን፣ የደህንነት መልእክትን የመስበክ በረከትን ሁሉ በክርስቶስ አምነው ለዳኑ ለሚድኑ ጭምር ለመስጠት ወደ አካሉ ለማስገባት ስልጣን ተሰጥቷቸዋል። አሜን አሜን። ከአጋንንት እስራት ነፃ አውጥተህ ኢየሱስን መስክረህ በኢየሱስ ይቅርታ በኢየሱስ እንዲያገኙ ስልጣን ተሰጥተዋል። አንድ ኃጢአተኛ ሰው ከኃጢአቱ ልፈታው፣ ፈትቼ ከጌታ ቤት ላመጣው፣ ከጌታ መንግሥት ሰማይ ሕይወት ጋር ላገናኘው የእግዚአብሔር ቅባት ስልጣን በእኔ ውስጥ አለ፣ በአንተ ውስጥ አለ። በመጽሐፍ ቅዱስ ይላል ሰዎችን ይላል ከእግዚአብሔር ጋር የሚያስታርቁ እግሮች እንዴት ያለ የተባረኩ ናቸው። የዛ ሰው አንደበት የተባረከ፣ ክርስቶስን የሚያሳይ፣ ክርስቶስን የሚገልጥ ያ ሰው በጌታ ዘንድ የተባረከ ነው። እግሮቹ የተባረኩ ናቸው። አሜን አሜን። የሚረግጥበት ከተማ ይባረካል። የሚረግጥበት መንደር ይባረካል ማለት ነው። ክብር ለጌታ ይሁን። ለምን? ኢየሱስ ክርስቶስ በሄደበት ቦታ ሁሉ ሁሉም ከየቤቱ ሕመምተኛ፣ ደዌ፣ በሽተኛውን አምጥቶ መንገድ ላይ ኢየሱስ ክርስቶስ በሚያልፍበት መንገድ ላይ ያመጡ ነበር። በነ ጴጥሮስና በነ ጳውሎስ ጊዜ ልብሳቸውን ጨርቅ እያስነኩ የታመሙ ሰዎች ጋር እየሄዱ ጨርቁን ሲያስነኩ ሰዎች ይፈወሱ ነበር። አየህ፣ ያ እግር የተባረከ ነው። የኔ እግር ተራ እግር አታርገው፣ የተቀባ እግር ነው። የተቀባ የእግዚአብሔር እሳት ያለበት እግር ነው። ያንተ እግር የተቀባ እግር ነው። የምትገባበት መንደር አጋንንት ይንጫጫል።
አሜን። የምትገባበት ቤት አጋንንት ይወጣል። ሃሎ ይወጣል። እግር የተቀባ እግር ነው። አንተ የተቀባ ሰው ነህ። ለኢትዮጵያ ምድር መፍትሄ ልትሆን፣ በገባበት ቦታ መፍትሄ ልትሆን፣ በምድሪቷ ያለው ጨለማ ልታፈርስ አንተ የተቀባ ነህ። አንቺ የተቀባ የእግዚአብሔር ሰራዊት ነህ። ሃሌሉያ አሜን በለ በጌታ በኢየሱስ። ልታደርግ በረከት ለትውልድ ለመስጠት የሰማይ በረከት ልታስከፍት ኤልሳ ልክ እንዳደረገው ከተማው ላይ ምን ነበር? ያስጨነግፍ ነበር። ውሃው ያስጨነግፍ ነበር። የነቢያን ልጆች ኤልሳ ጋር ሄዱና ነቢይ ኤልሳ ሆይ እንዲህ አድርግልን አሉት። ከተማዋ ውሃው ያስጨነግፋል። ውሃው ምን አድርግልን? ፈውስልን አሉት። በረከት ሰጣቸው አልሰጠም? ሰጣቸው። ጨው አምጡልኝ አለ። ውሃው ላይ ተረጨ። ያ ትውልድን ይበላ የነበረው መርገምት ምን ሆነ? ተሰበረ። የሰማይ ስልጣን ኤልሳ ላይ ሰራ አልሰራ? ሰራ፣ ሰራ። ክርስቲያን ስትሆኑ ስልጣን እንዳላችሁ በምድር ላይ ማወቅ አለባችሁ። ሐዋርያ ዘፍጥረት 2 ቁጥር 28 ላይ እነሱ ምን ይበሉ ይላል? ምድርን ይግዙ ይላል። Let them rule the world ይላል በእንግሊዝኛ። የክርስቶስ ልጆች በዚህ ከተማ ላይ ስልጣን አለ። በኢትዮጵያ ምድር ላይ ስልጣን አለ። በአውሮፓ ላይ ስልጣን አለ። በሰማዩና በምድር መንግስት ላይ ጣልቃ ልትገባ ኢየሱስ ላንተ ሞቶልሃል። ቁጥር 7 ላይ ምን ይላል? ላላችሁበት ከተማ ጸልዩ። ኤርምያስ 29 ቁጥር 7 ላላችሁበት ከተማ ጸልዩ፣ ትጉ። ከተማዋ ስትባረክ እናንተም ትባረካላችሁ ይላል። አየህ፣ ኢትዮጵያ ስትባረክ ትባረካለህ። ያለበት ከተማ ሐዋሳ ስትባረክ ትባረካለህ። ኢትዮጵያ ሰላም ስትሆን አንተ ሰላም ትሆናለህ። ሰፈር ሰላም ይሆናል። ብሔር ብሔረሰቦች ሰላም ይሆናል። አንተ ካልጸለይክ ሰላም የለም። አንተ ካልጮህክ ሰማይ የለም። አንተ የአጋንንት ስራ ካላፈረስክ ሰማይ የለም። የሞትን ኃይል ካላፈረስክ ሰማይ የለም። ዓይን እያየ ትውልድ ይሞታል። ሶስተኛ ነጥብ አይታችሁት ተመልከቱት። የእሱ መክፈቻ ቁልፍ ለሐዋርያቶቹ ለደቀ መዛሙርቶቹ በክርስቶስ ስም የማሰር የመፍታት ስልጣን ከእርሱ ተቀብላችኋል። አሜን አሜን። ከእርሱ እኛ ሐዋርያቶች ተቀብለናል። ምን የማድረግ? ሰይጣንን የማሰር፣ በምድር ያለው ክፋትን የማሰር፣ በምድር በልጆች ላይ በሕዝቡ ላይ ያለውን የክፋት ጦርነትን የማሰር፣ ጉስቁልና የማሰር፣ ራብን የመምታት ስልጣን ተሰጥቶሃል። ለብቻ ስትጸልይ ጌታ ይሰማሃል። ለብቻ ስትጸልይ ሰማይ ይከፈትልሃል። ስልጣንን አውቀህ ከጸለይክ የጻድቅ ጸሎት በስራ ኃይልን ታደርጋለች። ይህ ነው የአንተ ወታደርነት። ይህ ነው የአንቺና የአንተ የክርስቶስ አምባሳደር ወታደር የሆንከው። You are the army of God. You are the soldier of God. በሰማይና በምድር ውጊያ፣ መንፈሳዊ ውጊያን እንድትዋጋ እግዚአብሔር ይህን ስልጣን ሰጥቶሃል። ኤፌሶን 6 ከቁጥር 10 እስከ 18 ያለውን መንፈሳዊ ውጊያ ልትዋጋ በህብረት በግል፣ በህብረት በግል። የመጨረሻው ትምህርት እነዚህ ሶስቱ ነጥብ ምን ማለት ናቸው? ሳጠቃልላቸው በሁለት መልእክት አጠቃልላቸዋል። ማጠቃለያ እናገራለሁ። ይቅርታ። ይህ ማለት እውነተኛ ትምህርትን የመለየት፣ የሐሰተኛ ነቢያትና መምህራን ሐዋርያትን የመለየትና በንስሐ የማይመለሱ ግብዘኞች፣ ትዕቢተኞች፣ አመፀኞች፣ even ሐሰተኛ ክርስቲያን አማኞች እንኳን ጭምር ቢሆኑ በሙሉ የማስወገድ ችሎታ እንዲኖራቸው በቤተ ክርስቲያን ውስጥ ፍጹም ስልጣን ክርስቶስ ሰጥቷቸው። አሜን። ይህ ስልጣን ነው በአንድ ሐዋርያ ላይ የተሰጠው። ይህ ስልጣን ነው በአንድ እውነተኛ የክርስቶስ አገልጋይ በሆነ ሰው ላይ ቢሰራ ይህ ስልጣን ነው። ምን የማድረግ? ያ እውነተኛ ትምህርትን የመለየት፣ የሐሰት ትምህርትን የመለየት፣ ለይቶ የማስወገድ፣ ሐሰት ነቢያን፣ የሐሰት ሐዋርያን፣ የሐሰት መምህራን፣ መጋቢዎች ሁሉ፣ የሐሰት አማኞችን ሁሉ፣ ንስሐ የማይመለሱ ኃጢአተኞችን በሙሉ የማስወገድ ስልጣን እንዲኖራቸው በቤተ ክርስቲያን ውስጥ ፍጹም የሆነ ስልጣን ክርስቶስ ሰጥቷል።
በገላትያ ጴጥሮስ ትልቅ ስህተት ላይ በመውደቁ በሐዋርያ ጳውሎስ ተገስጿል። ፍርድ እንኳን ምን ያደርገው ይገባው ነበር ብሎ በድፍረት ጳውሎስ ሲናገር እዚህ ላይ ታያላችሁ። ገላትያ መጽሐፍ ቁጥር 2:14 ላይ፣ ቁጥር 2 ከ11 እስከ 14 ላንብብላችሁ። ነገር ግን ኬፋ ወይም ጴጥሮስ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወመው፣ ይፈርድበትም ዘንድ ይገባ ነበርና አንዳንድ ከያዕቆብ ዘንድ ሳይመጡ ከአሕዛብ ጋር አብሮ ይበላ ነበርና፣ በመጡ ጊዜ ግን ከተገረዙት ወገን ያሉትን ፈርቶ ያፈገፍግ ነበርና ከነሱም ተለየ። የቀሩትም የአይሁድ ደግሞ በርናባስም ስንኳን በግብዘኝነት እስከተሳበ ድረስ ከነሱ ጋር አብሮ ግብዘኛ ሆነ ይላል። ነገር ግን እንደ ወንጌል እውነት በቅንነት እንዳልሄዱ ባየው ጊዜ በሁሉም ፊት ለፊት ጴጥሮስን አንተ አይሁዳዊ ሳለህ በአይሁድ ኑሮ ያይደለ በአሕዛብ ኑሮ ብትኖር አሕዛብን በአይሁድ ኑሮ ሊኖሩ እንዴት ግድ አልሃቸው አሉት ብሎ ቀጥታ ሲገስጸው እናያለን። ነገር ግን ዛሬ የክርስቶስ ቤተሰብ ህብረተሰብ እንዳዩት እንደሚረዱትና እንደሚተረጉሙት አይደለም። እውነተኛ ሐዋርያትን ስልጣንና ኃላፊነት ትልቅና ከበድ ያለ ነው። በደቀ መዛሙርቶቹ ላይ ሁሉ ኢየሱስ በእናንተ ላይ የሰጠው ስልጣን ትልቅና ከበድ ያለ ስልጣን ነው። ክብር ለጌታ ይሁን። አሜን አሜን። ሰው እንደሚያየው አይደለም። በእናንተ ላይ ትልቅ የእግዚአብሔር ስልጣን የእናንተ በእግዚአብሔር የእግዚአብሔር ቅባት በእናንተ ላይ። ይሁን እንጂ ሐዋርያቶቹ በክርስቶስ ፍቃድ መሰረት እስከሰሩ ድረስ የሚንቀሳቀሱት በእሱ ስልጣን ብቻ ነው ማለት ነው። እነሱ በዚህ ምድር የወሰኑትን በክርስቶስ በሰማይ ያጸናል። ስለዚህ ሐዋርያቱ ጋር አትቀልዱ የሚል ነው መጨረሻ መልእክቴ። እንደ ጌታ ፍቃድ ሐዋርያቶቹ ከክርስቶስ በተሰጣቸው ስልጣን የክርስቶስ ቤተሰብ አማኞችን የበረከት ምንጫቸውን ይከፍታሉ።
ነፍሴን ከሞት
ከርስታቸው ጋር ያገናኛሉ፣ ይፈታሉ፣
ዓይኔን ከእንባ እግሮቼን ከመሰናክል አድነሃልና። ነፍሴን ከሞት ዓይኔን ከእንባ እግሮቼን ከመሰናክል አድነሃልና። ከፍ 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 በል